ቆንጆ ክሊፕ ነው። ወንድማችን ሙንሺ
ውድና የተከበራችሁ የመንሱር ጄ ቻናል ቤተሰቦቻችን፣ ዛሬ
የራይድ ሹፌር
ሰነ ሁኔታ በከፊሉ ከሀጅ እሳቸው ደግሞ ያው እስቲ ስለ መቅድሚያ ስማችሁን አስታውቅልኝ።
ስማችን የበጋራ እንዴት ነው ስማችን?
ስማችሁ የእርሱ እኔ ሀጂ ብሎት ራሱ።
አቡበከር ቶፊቅ እባላለሁ። ለክብር ለተመልካች ክብር ነው ፋቂ ለውጣና አቡበከር ቶፊቅ እባላለሁ። Detail information እዚህ ጋር አያስፈልግም ብለን
ትምህርት ያው የስንተኛ ዓመት?
ትምህርት እንኳን የዩኒቨርሲቲ ተማሪ ነኝ። የጅማ ዩኒቨርሲቲ ተማሪ ነኝ። ከዚህ በላይ ጠለቅ ያለ መረጃ ያስፈልጋል ብለን እናስብም። ለጊዜው ለእረፍት ቆይታ ነው እዚህ ያለ ነው እና ያው እስከዛ እንግዲህ የመንሱር
የመንሱር ጄ ቻናል ቤተሰቦች እና ዛሬ ቀጥታ ወደ አምባሳደር ቲያትር ቤት እንሄዳለን። ያው መንገዱ ዝግ ነው ተብሏል። ዝግ ነው ተብሏል። እኛ እስቲ የቸርችል ጎዳና ማታ ነው መግለጫው የወጣው። እኛ ራሱ ልክ እሱን ስንሰማ በጣም መደናገጥ፣ በጣም ደንግጠን ነበር። ግን ያው አሁን ደግሞ እስከ ብሔራዊ ድረስ መንገዱ ክፍት ነው ተብሏል። እስከ ሜክሲኮ ወይም መኪና ደግሞ ከያዛችሁ ፉል ውሃ ማቆም ትችላላችሁ ስለተባልን ፉል ውሃ መኪናውን እናቆምና ቀጥታ እንሄዳለን። አሁን የሆነ አንድ ልጅ አለ እዛ ጋር እየጠበቅነው ነው።
ይመጣል ቻለም ጥለን እንሂድ ነው። ኧረ ደውልለት በእናትህ። እና ያን ስልክ
አንተ ምን አይነት ሰው ነው? ምን አሁን ነው የምመጣው?
የት እስካሁን በእኔ
ኧረ እባክሽ አፈንጂ። ኧረ ተይ፣ ኧረ አንቺ አፈንጂብን።
እመጣልሃለሁ፣ ውጣልኝ።
እንዲህ ምንድን ነው? እና እንዴት ነሽ? ካሜራ አይመቻትም።
የፈጠነው አሁን ጅብናና የለውም ብላለች።
ዛሬ ማለት ነው። ባይገርምሽ አምባሳደር መንገዱ እንዳለ ዝግ ነው ተባለ።
ሁለቱንም እየመጣ ነው፣ ሶስቱንም ማለት በቃ እርኩሲት ትሄዳለች።
በቃ እሺ፣ አላስጨንቅሽ።
ሁለት ሰው ከአንተ ውጭ
ተከበራችሁ
እንብላ እንብላ
እንብላ እየበላን እየበላን እኛ አሁን ቁርሳችንን በልተን ሁለት ልጆች አሉ። በጣም አዛጉ ነው። ሲመጡ ምን እንደምቀጧቸው ራሱ እኛ አናውቅም።
ቁርስ ይቀጣል። ቁርስ ይቀጣል።
ቁርስ ይቀጣል።
ወላሂ ብሬን ነው ያማል። ያው እንትን ቤተል ወደ ቤተል እየመጣን ነው፣ እየመጣን ነው።
አንተ ምንድን ነው ቪዲዮ የምታፈላሽ? በስልጥኛ እንዳታወራ እንጂ ሌላውስ ሌላ ነው።
ያወራው ነው።
ኧረ አላም ቪዲዮ ላይ ነው የምለው። እና ቁርሳችንን በልተን አሁን ቀጥታ ፈጢራችሁ
አደባባይ ጋር
አይጣፍጥም።
አንደኛ አንደኛ promotion ስላንቺ ምን አስበህ?
ይጣፍጣል። አዎ ፈጢራው አፍናን
መቃም ፎቅ ፊት ለፊት
ነው። እዛ ጋር የምታዩት አለ አፍናን ዳቦና ኬክ።
ሰባት ሰው ለሚያየው ቪዲዮ
ስንት በላ?
አንድ ነው የበላሁት።
ሄድ አንድ ነው የበላሁት ትላለህ። እኛ እኮ ሁለት እኮ ነው እዚህ ስምንት እኮ ነው እኛ ነው የሚመጣው። ምን አይነት ነው? እና አባላት
እየበላሁ ስነዳ ቪዲዮ ሲቀጣል እንዴ?
ኧረ ቢስሚላ ሰው እየበላ ያው አሁን ትራፊክ ቢያገኝ እኮ ይቀጣል። በዚህ በቃ እዚህ ጋር እንጠብቃቸው። ዛሬ ወላሂ ሰው በቃ መጠባበቅ ወሰንኩኝ። እኔ በጣም ወሰንኩኝ። ቆየሁ በቃ ከዚህ በኋላ አንድ ሰው ከኋላ ያለው ልጅ ማለት ነው ሙሉ አንተኛ ለሁለት ራሱ አልጨረስነውም።
ኧረ ባላ ደውልለት።
እንዴ ወላሂ ምንድን ነው አንተ
ወስዶ የለም
ልበላ ነው ልበላ ነው እንደ መጣ ልንዝናና
ደውልለት። ኧረ ሙኬ ምን ህንጻ ፊት ለፊት ነበር አለ።
ፊውቸር ነው ያለ።
መጀመሪያ ደውልለት ባላ
እና ፕሮግራሙ ጀምሯል እያሉ ነው። ሰላማዊ ሰልፍም ደግሞ ይቀወጣል። ያው በዚሁ አጋጣሚ ሰላማዊ ሰልፍ እንወጣለን።
እኔ ጥያቄው
እ?
ጥያቄው።
እና ሹፌራችን በጣም ተናዷል። አማረሩን ወላሂ በጣም ብዙ ሰዓት ነው የጠበቅናቸው። ደውል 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 ደውል። ሳላ ነው። ደውል ደውል ሳላ ጋር።
ሄሎ ሄሎ ሄሎ፣
ተሸፍኖበት
ደውሉ ጸጥ ይላል። የት እኔ ወጥተው እንዳይሆኑ እነሱ
እኮ እያልኳችሁ ላይ
ደውል ደውል። ካልደወለን እኮ ምንም መፍትሄ የለንም ወላሂ።
ወይዬ የት ነህ አንተ ራስህ? ከማን ጋር?
ሄሎ ሙኬ፣ ሙኬ
ከነሳላ ጋር ታክሲ ተራ እዛው ጠብቁን።
በግተራ
ታክሲ ተራ እዛው ጠብቁን፣ ጠብቁን እዛው።
የት ነህ?
እኛማ እየመጣንላችሁ ነበር ሲቀሩብን፣
እሺ
ስትመጡብን እየመጣን ነበር ወደ እናንተ።
ሰፈር መተን እኮ ነው።
በቃ እንመለሳለን። ጠብቁን።
እንትን በሉ። ሄሎ ሄሎ ሙኬ፣ ፊውቸር ሞል ጋር እና ወደዚህ ተሻገር። ቶሎ በል ቶሎ በል። አያ የቆምንበት ቦታ ላይ ነበር። እ
ለምን አስገባኝ? ወጥቷላ ታዲያ
እሱም ወጥቷል።
እኔ እኮ ፊውቸር ሞል ከጠብቀን ስትለኝ እዚህ ጋር አዙራት እባክህ።
ስልክ ወደቀች። በዚሁ አጋጣሚ
ተመልካቾቻችን ተርፋችኋል፣ ተርፋችኋል፣
ተርፋችኋል።
እንዳይከፍቱ ደግሞ እዚህ ጋር
ስልኳ ወደቀች።
ያው ሁሉም አባላቶች ወጥተዋል።
ዋና ወድቆ መነሳት
እኛ ግን በየቤታቸው ሄደን ልንቀበለ ቤት እየሄድን ነበር፣ ግን ምንም ማድረግ አይቻልም።
በየቤታቸው ማን ይጠብቃቸው?
ኧረ ይገርማሉ ወላሂ እያንዳንዳቸው መቀጣት አለባቸው።
አሁን ቶሎ ጨርሰን እንጠብቃቸው።
ኧረ ይሄ ጨረስጫ ወይ በግራ እጅ አይበላም።
ሰልፊ ሲሆን ይገለብጣል። የቀኛቸው
አለካ ይገለብጣል።
ሰልፊ ይገለብጣል። አንተ በቀኝ እየበላ ነው ይለዋል።
ይመስላችኋል፣ ግን እኔ መዋሸት ማንንም መዋሸት አልፈልግም። ባይገርማል
አልፈራም ከቶ አልፈራም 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 አልሰጋም ደሜ መራራ ነው።
ደንግጦ ወጣ። በአጋጣሚ እዚሁ ቆመን ኢንዶ መጥቷል እና በአጋጣሚ ሀናን ሚስቱ ባለቤቱ ሙስጤ አረ አስጤ ያው light የለም አይታይም፣ ግን ማለት ነው ከስንት ልፋትና አውኪ ችግር ደርሰናል። አሁን የምንገኘው ያው አምባሳደር ነው።
ወረህመቱላሂ ወበረካቱ። የተከበራችሁ የኡሚ የልማትና መረዳጃ ተቋም የቅርንጫፍ ቢሮ አመራሮች፣ የተከበራችሁ የኡሚ ቤተሰብ አባላት፣ በዚህ ፕሮግራም ላይ በጎነትን ለማበረታታት በክብር የተገኛችሁ ውድ አምባሳደሮቻችን፣ ክቡራትና ክቡራን፣ እንኳን ለሁለተኛው ዙር በጎነት ያሸልማል በሚል መሪ ቃል ለሚዘጋጀው ለዚህ ታላቅ የሽልማትና የእውቅና መስጠት ፕሮግራም አደረሳችሁ። እንኳን ደህና መጣችሁ።
ውስጡ ብትፈትሹ አሊያም ብታዩ ብትበረብሩ አንድ ቃል፣ አንድ ምስል፣ አንድ ጽሑፍ ብቻ በስልኩ ላይ ታገኛላችሁ። እርሱም እናቴ ሕይወቴ።
የመኖሬ ትርጉም፣ እምዬ የኔ ያለ፣ ኡሚ በጓ የሚሉ ውድና ብርቱዋን እናት ከሚያሞግስ ውጪ ማግኘት እሱ ስልክ ላይ ከባድ ነው። ይህ ወጣት ባለበት በጎነት ሲቀጣጠል በቆሙ ሲራመድ የሚታይ ይመስላል። በጎነት በሰው ቢመሰል ይህ ሰው ትክክለኛ መገለጫ እንደሚሆን በርካቶች በአንድ ቃል ይመሰክራሉ። ድንገት ለየቲሞች ተጭኖ የመጣ ዱቄት መኪና ከመጣ መልኩ በዱቄቱ ሙሉ በሙሉ ተለውጦ የተለወጠ ሰው ካያችሁ እሱ ሰው ማለት ይሄ ሰው ነው። የየቲሞችና የአረጋውያንን ቤቶች አፈርሰን ለማደስ ስንንቀሳቀስ ከጣሪያው አናት ላይ የወጣ አንድ ሰው ብታዩ ይህ ሰው አናጺ ያልሆነ የበጎነት ዘማች ነው። ተቋሙን ከተቀላቀለበት ጊዜ ጀምሮ ተደጋጋሚ ወርሃዊ የኮከብነት ማዕረጎችን ደጋግሞ በማሸነፍ አጥልቋል። እሱ ባለበት ቡድን ድል ማድረግ፣ ማሸነፍ፣ መሸለም ልምድ ሆኗል። ገንዘብ፣ ጉልበት፣ ሙያውን ያለምንም ስስት የቸረ፣ በተቋሙ ውስጥ ያሉትን የእናቱን አምሳያዎችን በፍቅር ይካድማቸዋል፣ በጽናት ያግዛቸዋል። ይህ ወጣት ከየቲም ቤቶች ደጃፍ እስከ ታላላቅ ሆስፒታሎች፣ ትምህርት ቤቶችና ልዩ ልዩ ተቋማት ስለ በጎነት ሲል አንኳኩቷል። ለየቲሞች ሲል ዝቅ ብሎ የሰዎችን ጫማ ጠርጓል። ስለ የቲም ሲል በርካታ ጊዜ የሰው ፊት ገርፎታል። ወዲህ ለሀገራዊ ጥሪ ደሙን ይለግሳል፣ ወዲህ ደግሞ አጎንብሶ ላቡን ጠብ አድርጎ የችግኝ ጉድጓዶችን ይቆፍራል። በሌላ መልኩ ደግሞ ውቡን የአላህን ቤት በማጽዳት ያስውባል። ከዛም አልፎ ደግሞ እስር ቤቶች ላይ በመሄድ ከጓደኞቹ ጋር በመሆን ቀለም በመቀባት እስር ቤቱን ያሳምራል፣ ተስፋ ይጭራል። የቲሞች ካሉበት ለመሄድ አይዘናጋም። የእርሱ ደስታ የእናቶች ደስታ ነው። ለእርሱ እርካታ የሕፃናቱ ፈገግታ ነው። ኡሚ ካሏት የምን ጊዜ የቁርጥ ቀን ልጆቿ አንድ ጥሪ ብትባል ያለማመንታት ጮክ ብላ የምትጠራው ውድ ልጇ እንደሆነ መላው የኡሚ ቤተሰብ ይስማማበታል። ትሁት፣ ታዛዥ፣ ተጫዋች፣ ለክፉ ቀን ደራሽ፣ ለችግር ጊዜ ፈጥኖ አስታዋሽ፣ ጀግና የኡሚ ወታደር ወጣትነት የሰጠውን ዕድሜ ለየቲሞች ለእናቶች ከማዋሉ በተጨማሪ በርካቶች የኡሚ አጋሮችንና ሕፃናትንም ሳይቀር አካላዊ ጤንነታቸው እንዲዳብር በሰለጠነበት የ martial art እያለ የስፖርት ዘርፍ በማሰልጠን በተቋም ውስጥ ፍጹም ቤተሰባዊ አንድነት እንዲፈጠር እየተጋም እያሳካም ይገኛል። ሰዎች የቲሞችን እንዲዘይሩ ለማድረግ ከአዲስ አበባ በብዙ ኪሎ ሜትር ከሚርቅ ከተማ ድረስ ጓደኞቹን በማስመጣት በበጎነት ላይ አሳትፏቸዋል። ከህፃናት እስከ ታላላቅ ሰዎች የሚወደው የሚወደደው የኡሚ የቡድን የጓደኞቹ የልብ ትርታ በሁሉም ዘንድ በፍቅር የሚወደድ በደግ የሚወሳ ጀግና ወጣት በጎ ፈቃደኛ ነው። የዓመቱ የ2014 የኡሚ award ወጣት በጎ ፈቃደኛ ዘርፍ አሸናፊ።
ምርጥ ወንድ ወጣት ዘርፍ አሸናፊ፣ ያው ሁሉም አሸናፊዎች ናቸው። በጣም የሚያኮራ የሚያስደስት ስራ እየሰሩ ነው ያሉት። ሳዳም ጀማል።
ሞራል ሞራል ሞራል! ሳዳም ጀማል፣ ሳዳም ጀማል የእናቱ ልጅ እንኳን ደስ አለህ። ትወዳለች። እናመሰግናለን። ሰሜን አዲስ አበባ ስራ አስኪያጅ ላሊ ኢብራሂም እንኳን ደስ ያለህ። ሰሜኖች እንኳን ደስ ያላችሁ። እናመሰግናለን።
አሸናፊ ማና በወቅቱ እሱ ቤት እሷ ናት። እሺ፣ ሲያም ቡልቻ።
ሲሃም ቡልቻ።
ወንድማችን ሙንሺድ እድሪስ እንዲሁም ዴቫ ወይም ዳዊት መካከላችን አለ። እንዲሁም ነስሩ ከድር ሆነው በጣም በአማረ መልኩ የሰሩት በጣም ቆንጆ ነሺዳ ነው። በጣም ትልቅ መልእክት አለው። ከቅድሙ ጋር እንግዲህ ለማቀራረብ በጣም ተሞክሮ ጥሩ መልእክት ያስተላልፋል ብለን ተስፋ እናደርጋለን። እንድትከታተሉት እንጋብዛለን። ያው የነሺዳው ሙሉ ግጥም አሁንም በእድሪስ ሰለሞን ነው።
ارحموا من في الأرض يرحمكم من في السماء.
ዘር፣ ቋንቋ፣ ቀለም፣ ዕድሜ ሳይለየን የአላህ ውዴታ ያሰባሰበን እንኳን ለማበስ ፍቅርን በመስጠት ካለን አካፍለን ዛሬም በጥረት በመልካም መንገድ እንጓዛለን። ይህችንም
እሺ፣ ቅርንጫፎችን ልንጠራ ነው።
እንዳያችሁት የተለያዩ ፕሮግራሙን በከፊሉ ቢሆን ለማሳየት ሞክሬያለሁ። ፕሮግራሙ በጣም አሪፍ እንደነበር አንጠራጠርም። እጩዎቻችን እንኳን በጣም ደስ አላችሁ። እኛም በጣም ደስ ብሎናል። እኛም እናገኛለን በቀጣይ ላይ ጥረን ሰርተን። አዎ በጎ ያው ሁሉም ሲናገር ነበር የሆነ ሰዓት ላይ ትዝ ካለ ሁሉም ተሸላሚ ነው። ግን ለቁጥር ሁሌም ደግሞ ቁጥሮች አሉ። አዎ ያው ሁሉም ተሸላሚ ስለሆነ
ራሳችንን እያዝናናን
ወደ ቤት እየተመለስን ነው። Relax እያደረግን ነው።
By the way ስማችን ደግሞ ላተዘን ነው።
ላታዘን ደግሞ ሁሌ ላታዘን፣ ላታዘን subscribe ላታዘን እኛ መቼም አናዝንም። መቼም መቼም አናዝንም።
ይሄን ቀን አውቀን ነው ስማችን ላታዘን።
ይሄን ቀን አውቀን ነው። የተወሰነ ደግሞ ባይገርማችሁ ዛሬ ሁለት አይነት ነገር ነው የገጠመን። የመጀመሪያው award ኡ ገጠመን፣ ሁለተኛው ደግሞ ከኛ መሀል አንዷ ጓደኛችን ወይም member የላታዘን member የሆነችው ልጅ ዛሬ ታገባለች እና እኛ ደግሞ ምንም ማድረግ አልቻልንም። ምን ወሰንን? አንድ ውሳኔ ላይ ደረስን። ግማሹ አባል ወደ ሰርጉ እንዲሄድ ተከፋፍለን፣ እኛ ደግሞ ወደ award ኡ አሁን ደግሞ ትንሽ ቆይተን ቀጥታ ወደዛ እንሄዳለን ማለት ነው አይደል? ግድ ነው። ከዛ ምሳችንን እንበላለን እዛ። ገና እኛ ዛሬ ቀኑ ሙሉ በዓላችን ነው። Subscribe ያላደረጋችሁ አባላት ይህንን ቪዲዮ የምታዩ subscribe አድርጉ። በኋላ ያሉ ያው ደክሟቸዋል በጣም። ስንት ጊዜ ነው ያጨበጨብኩ? የሆነ ሁለት አባባል አለ ታውቃለህ? አጨብጭብ ይጨበጨብልሃል ወይስ አጨብጭብ አጨብጫቢ የሆነ ትቀራለህ? አጨብጭብ ይጨበጨብ። አረ ላታዘንን ኢንሻአላህ ከዚህ በኋላ እስቲ ቃል ግቡ እስቲ ላታዘንን ከፍ ያለች ደረጃ ለማድረስ ቃል እንገባለን ኢንሻአላህ። ያው እንሰራለን እንጥራለን፣ ግን እንዲያግዙን እንፈልጋለን በደንብ እርስ በርስ እኛ ደግሞ ካልተናበብን። እኔ ዛሬ በጣም አንድ የተማርኩት አዲስ ነገር አለ ከቡድኖቹ ማለት ነው። እንትን ስል ማለት እንዴት ስኬት ላይ መድረስ እንዳለብን እኔ ሀቂቃ ለማውራት የሆነ እንደዚህ charity ነው በሚል የሆነ በትርፍ ጊዜ የምንሰራው አይደለም። እንደዚህ የሚሰራ ስራ ሳይሆን የሆነ ከልባችን ጊዜያችንን ሰጥተን የምንሰራቸው ስራዎች ናቸው። ደግሞ ስራው ከብዶ አይደለም። ከስር ስር ስር ልክ አንድ ትዕዛዝ ሲወርድ እዛው ቶሎ ቶሎ የምንሰራ ከሆነ ምንም ማለት ዝቅ የምንልበት ነገር አይኖርም ብዬ አስባለሁ። ይሄ የኔ ማስተላልፈው መልእክት ነው። ከኛ ጋር ስለነበራችሁ ቆይታ በጣም በጣም ከልብ እናመሰግናለን። Subscribe አላደረጋችሁ subscribe አድርጉ። ቻው።